ዝግጅት አልጠይቅም። ቴዲ አፍሮ ከመወለዱ በፊት እናትና አባቱን ነው የማውቀው፣ ካሳሁን ገርማሞንና ጥላዬን። እናቱ የፖሊስ ኦርኬስትራ ድንቅ ተወዛዋዥ ናት። አባቱ ደግሞ ድንቅ አስተዋዋቂ ነበር። አባቱ በጣም የተባ ብዕር ያለው፣ የፖሊስ ኦርኬስትራን ገጣሚያንና ዘፋኞችን ሲያስተዋውቅ ነው የሚታወቀው። እና የቴዲ ማንነት ከነዚህ ሁለት የጥበብ ሰዎች የፈለቀ ነው። ከዛ በኋላ ቴዲ ለመጀመሪያ ጊዜ ያየሁት በሚገርም ሁኔታ አሜሪካን ሀገር መጀመሪያ ሲገባ አለምፀሐይ ቤት ውሰዱኝ ይልና እኔ ማንም ሳይነግረኝ ዲጄ መንጌ እቤትሽ እየመጣሁ ነው አለኝ ማለት ነው። አለሽ አለኝ። አዎ አለሁ። ሲመጡ ከቴዲ ጋር ናቸው። ቴዲ፣ እኔ እኮ በጣም ትንሽ ልጅ ሆነህ ነው ማቅህ፣ መወለድክን ነው ማቀው፣ ከዛ በቀር አላቅም አልኩት። የቴዲን የጥበብ ሰዎችንና ሌሎችንም ታላላቆቹን እንዴት እንደሚያከብር ልነግር ስለፈለኩ ነው ይህን የምናገረው። አንቺ ለነ ሙሉቀንና ለነ ቴዎድሮስ ታደሰ ግጥም ስትጽፊ ኖርሽ። እኔ በእነሱ ዘፈን ነው ያደግኩት። አንቺን ሳላመሰግን አሜሪካን መድረክ ላይ አልወጣም ብዬ ነው ቤትሽ የመጣሁት። ደነቀኝ። ይሄ ነገር በዛ አላበቃም። አስቂኙ ክፍል ለብዙ ጓደኞቼ ነግሬያቸዋለሁ። በተለይ ለአቤ በቀደም ሳጫውተው ነበር። የኔ ልጅ እዚህ ተወልዳ በ2 ዓመቷ ተመልሳ እዚሁ ነው የኖረችው እና ቴዲን ነው የምታውቀው። በቴዲ ፍቅር ያበደች ልጅ ነች ያለችኝ እና ቤቴ መጥቶ እሷ ከትምህርት ቤት ስትገባ "ቴዲ አፍሮ እኮ ነው እማማዬ" አልኳት። ቦርሳዋን ወረወረች፣ ስልኩን ጨበጠች፣ "Guess what" እያለች ለመንደሩ ልጅ በሙሉ "ቴዲ አፍሮ is in our house" ትጮኻለች፣ ትጮኻለች። ቤቱ አልበቃ አላት። ቴዲ ጠራና አቀፈ ሳማትና፣ "እንዴ፣ ያንቺ እናት እኮ ከኔ በላይ እውቅ ናት" ሲላት፣ "No way፣ በቃ የማይመስል ነገር አትንገረኝ" አይነት ወርውራው ነው የምላችሁ። እና ምንድን ነው፣ እሷ ደግሞ እኔንም አታውቅም፣ ቴዲ እኔን አክብሮ ነው የመጣው። ግን የትውልድ ልዩነት ስናወራ ከአቤ ጋር ሳወራው ነበረ። ቴዲ አክብሮቱ በእኔ ላይ ስላየሁት አይደለም የማደንቀው። በየትውልዱ ያሉትን የጥበብና የስፖርት ባለሙያዎች፣ የጋሽ ጸጋዬን ፍቅርን ሰምታችኋል ዘፈኑ ውስጥ፣ የነ አዲስ አለማየሁን፣ የወጋየሁን፣ የኃይሌን፣ የነ ቀነኒሳን እንደ ሙያተኛ ሰውን ሲያከብር ለማለት ነው። እንደ ሀገር ደግሞ ከመሪዎቻችን ከጃንሆይ ጀምሮ ምኒልክን፣ ቴዎድሮስን እቴጌ እያለ ሲዘፍን አንደኛ ፍቅር የሌለውንም ሰው ፍቅር የሚያስይዝ ልጅ ነው ቴዲ። ሁለተኛ የማይደፈሩ ርዕሶችን የደፈረ ድምፃዊ ነው። ይሄን መቀበል አለ። ያለችን አንድ ነፍስ ናት ለሁላችን። ያቺን ነፍስ አውጥቶ አስቀምጦ ጠረጴዛ ላይ ለኢትዮጵያ ሕዝብና ነፃነት ከፍተኛ መስዋዕትነት የከፈለ ልጅ ነው ቴዲ። ይሄ ከዛ ሌላ በአማኝነቱ፣ በባህል አክባሪነቱ፣ በሃይማኖቱ፣ በታሪኩ እንደኔ ቀርባችሁ ባያችሁት ቴዲን ደግሞ ይበልጥ ታከብሩት ነበር። በጣም በጣም የሚገርም ሰው ነው። በኤርትራና በኢትዮጵያውያን መካከል ያለውን የፍቅርና የህዝባዊ ትስስር በዳህላክ ስራው ላይ ታዩታላችሁ። በእስልምናና በክርስቲያኖች መካከል ያለውን ስራ በሸመንደፈር ላይ ታዩታላችሁ። ሸመንደፈር ላይ እኔ እንግዲህ እንጃ ከ50 በላይ ድምፃውያን ግጥም ጽፌያለሁ። እኔ ግን ልመሰክር የምችለው የእሱን የብዕር ኃያልነት ነው። ከእውነት ከልብ የማደንቀው ልጅ ነው። ለምን የእስልምና ቤት ያለውን መንፈስና ቤተ ክርስቲያን ውስጥ ያለውን ጭሱን ነው የሚያገናኘው ቴዲ ሲገጥም ልብ ብላችሁ ካዳመጣችሁትና ድንቅ የሆነ ገጣሚ ልጅ ነው። በዛ ላይ እንዳልኩት የማይደፈሩ ርዕሶች ማንሳት ብቻ ሳይሆን ሀብታም ነው በቃ። ስለዚህ መከበር ካለበት፣ መደነቅ ካለበት፣ መሸለም ካለበት በእውነት የሚገባው ልጅ ነው ለማለት ነው። ሌላ ሁለት ነገር እነግራችኋለሁ።
ቴዲ ሰው ገደልክ ተብሎ አሜሪካን ሀገር መጥቶ ከእስር ቤት ክሱ ከተመሰረተበት በኋላ አንድ የቤተ ክርስቲያን ዝማሬ ሰርቶ አለም አዳምጪልኝ አለኝና መኪና ውስጥ እሱን እያዳመጥን ምሳ በላንና ወደ ኤርፖርት እንሄዳለን። ወደ አዲስ አበባ ሊመለስ ማለት ነው። ቅር እንዳይለኝ ሳልለው እንዳላልፍ ብዬ ቴዲዬ ወያኔ ፋይል ከፍቶብሃል፣ ይህን ታውቃለህ። ወጥተህ የምትቀር ስለመሰላቸው ለቀውሃል። ስትመለስ ግን የሚጠብቅህን ነገር ገምተሃል አልኩት ማለት ነው። አዎ አለም፣ ስንቶቻችን ጠፍተን ተሰደን እንለቅ። መሞት ካለብኝ እኔ ሞቼ ሀገር መውጣት አለባት ነፃ ነኝ። ይሄ እኔ አባቴ ካሳሁን ያስተማረኝን ኢትዮጵያን ማቃት ስለ እሷ እሱን እንደተናገር መኖር አለብኝ ብሎኝ ተመለሰ። አልቀረለትም፣ ታሰረ። የምታውቁት ነው። ታስሮ ያ ሁሉ ችግር አለፈና እንደገና ለሲድ ሽልማት እዚህ መጣ። እንደገና አገኘሁትና እኔ ቤት ራት እንበላለን። ስልክ ተደወለ እጄ ላይ፣ ከካናዳ ነው ማላቀው ሰው። ምን ይለኛል፣ ቴዲ interview ሰጥቶ ነበር እንዲህ Voice of America ላይ አለኝ። አዎ። በዛ Voice of America ላይ በሰጠው interview ባለስልጣኖች ቡና ቤት ውስጥ እስቲ እንግዲህ እሱ ያላትን ኢትዮጵያን እዚህ መጥቶ ያስረዳናል ሲሉ ስለሰሙ እባክህ ንገር ብለውኝ ነው፣ እንደው ካገኘሽው አለኝ። እኔ ቤት ነው ያለው ቴዲ በዛ ሰዓት ላይ፣ መመለሻው በማግስቱ ነው። ጃማይካ ደርሶ ተመልሶ ነበር። ደነገጥኩ። ዝም ብል እንዴት ሰምተሽ ዝም አልሽ ልባል ነው። ብናገር ድጋሚ በዛ ጊዜ ያልኩትን ነገር ነው የምናገረው። እና kitchen ኤ ውስጥ አምለሰትን ጠራዋት፣ ሚስቱን። አምለሰት፣ አንድ ሰው ደወለልኝ እንዲህ ይለኛልና ምን ታስቢያለሽ አልኳት። ንገሪው አለች። ጠራ ነው kitchen ውስጥ ሳሎን ሌሎች ሰዎችም ስለነበሩ። ቴዲ አልኩት፣ የማላውቀው ሰው ከካናዳ ደወለ። ቪኦኤ ላይ የሰጠኸውን interview ወደዱልህ አልመሰለኝም። የሆኑ ባለስልጣኖች ሲፎክሩብህ ነበር መጠጥ ቤት ሆነው፣ ይህን የሰማ ሰው ነው ንገሪው የሚለኝ አልኩት። ውይ አለም፣ እንኳን እኔ ልጠፋ የአንቺ መምጫ እኮ ደረሰ አለ። ከምሬ ከልቤ ነው የምመሰክረው። ይሄንን አገሬ ስገባ እጄ ላይ ደወለ። ከ2 ቀን በኋላ ምናምን ከገባው፣ ቴዲ ነኝ አለም፣ እንኳን ደህና ገባሽ ልልሽ ነው አለኝ። ቴዲ አሁን ማን ያምነኛል? እኔ ጥፋ ስልህ አንቺ መምጫሽ ደረሰ ያልከኝን ሰው ያምነኛል ብናገር ስለው እኔ እኮ አይደለሁም እግዚአብሔር ስለፈቀደ ነው አለኝ። ደግሞ humble ነው humble። እና እነዚህ ነገሮች ህዝብ ፊት ለመናገር እንዳጋጣሚ እድል አገኘሁ እንጂ አስቤው አይደለም ዛሬና ቴዲ ልናከብረው ልናመሰግነው የሚገባ ልጅ ነው ለማለት ነው። እግዚአብሔር ይስጥልኝ።
ቴዎድሮስ ካሳሁን እንደ አውሮፓውያን አቆጣጠር በ1976 ዓ.ም አዲስ አበባ ነው የተወለደው። በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ አዲስ ምዕራፍ የከፈተ ከያኒ ነው። ኢትዮጵያዊም የፖፕ ኮከብ ቴዲ አፍሮ ለሙዚቃ ካለው ተሰጥኦ በተጨማሪ በወቅታዊ ጉዳዮች ላይ በማቀንቀን በሕዝብ ዘንድ ያለው ተወዳጅነት ከዓመት ወደ ዓመት እየጨመረ በክብር ዙፋን ላይ የተቀመጠ ይህ ትውልድ ያፈራው የሙዚቃ ሰው ነው። በበርካታ የሙዚቃ በስራዎቹ ውስጥ የወቅቱን ትኩሳት የሆኑ ጉዳዮችን በማቀንቀን ይታወቃል። እድሜው በ20ዎቹ መጀመሪያ በነበረበት ወቅት ካወጣቸው ስራዎች መካከል ኢየሩሳሌም የተሰኘ ስራው በሕዝብ ዘንድ ብዙ ላይታወቅ ቢችልም በ25 ዓመቱ ግን አቦጊዳ በሚል ለሕዝብ ያወጣው አልበም እጅግ በጣም ተወዳጅ ከመሆን አልፎ ዘመን ተሻጋሪነቱን ያረጋገጠ፣ መጪው ትውልድ ጭምር የሚያቀነቅነው ድንቅ ስራ ሆኖ አልፏል። ቴዲ አፍሮ በሙዚቃ ስራዎቹ ውስጥ የሬጌን ስልትና የአሜሪካውያኑን ፖፕ ሙዚቃ ከኢትዮጵያዊ የሙዚቃ ስልቶች ጋር በማዋሃድ ልዩና ውብ ቀለም የሚፈጥሩ ዜማዎችን በመፍጠር ይታወቃል። እነዚህን ዜማዎች ደግሞ በሸጋ ድምፅ ያዜማቸዋል። በዘፈን ግጥሞች ውስጥ ቁም ነገር ያክልበታል። እናም እንደ አውሮፓውያን አቆጣጠር በ2005 ዓ.ም ለሕዝብ ያቀረበው ጃ ያስተሰርያል ለዚህ ጥሩ ምሳሌ ነው። ጃ ያስተሰርያል ዘፈኑ በኢትዮጵያ ሚዲያዎች ጭምር እንዳይቀርብ ከበላይ በመጣ ትዕዛዝ እግድ ተደርጎበታል። ይህ ዜማ መድረክ ላይም እንዳይጫወተው የተደረገበት አጋጣሚዎች ብዙ ናቸው። ሆኖም ጃ ያስተሰርያል አልበም እግድና እገዳውን አልፎ በዚህ ትውልድ ተወዳጅነትን ያተረፈ ስራ ለመሆን በቅቷል። ጃ ያስተሰርያል በተሰራ በዓመቱ ታሪክ ተሰራ በሚል ቀነኒሳን ጨምሮ አትሌቶቻችንን ያወደሰ ነጠላ ዜማ በመልቀቅ ሕዝቡን ከዳር እስከ ዳር በአንድ ዜማ ያስተሳሰረበት አጋጣሚ ተፈጠረ። አራተኛ አልበሙ በ2012 ዓ.ም ጥቁር ሰው የሚልና ታሪካዊውን አድዋና ጀግኖቻችንን ያወደሰበት ድንቅ ታሪካዊ የስራ ውጤት ነው። ይህ የሙዚቃ ስራ በድምፅ ብቻ ሳይሆን በምስል ጭምር ተቀናብሮ የቀረበና ታሪካዊ ይዘቱ የጎላ ፋይዳ ያለው ነው። ቴዲ አፍሮ ከላይ ከተጠቀሱት አራት አልበሞች በተጨማሪ ቴዲ አፍሮ ከላይ ከተጠቀሱት አራት አልበሞቹ በተጨማሪ በየጣልቃው ነጠላ ዜማዎች በመልቀቅ ጊዜውና ዘመኑን የሚመጥኑ ስራዎችን አበርክቶልናል። በመጨረሻም በ2017 ዓ.ም ኢትዮጵያ የሚለውን ድንቅ ስራ ሲያበረክት ህዝቡን ዳር እስከ ዳር ማነቃነቅ ብቻ ሳይሆን አሁንም ድረስ ኢትዮጵያውያን በተሰበሰቡባቸው መድረኮች ላይ የሚደመጥና የሚወደድ ስራ ሆኗል። ኢትዮጵያ። ይህ ስራ ለህትመት ወጥቶ በነበረበት ወቅት በዓለም አቀፍ የቢልቦርድ ሰንጠረዥ ላይ በአንደኛነት ደረጃ ተመዝግቧል። ስለሆነም ቴዎድሮስ ካሳሁን ወይም ቴዲ አፍሮ በዚህና በሌሎች ሰብአዊ ስራዎቹ ጭምር ለዚህና ለመጪው ትውልድ ምሳሌ ስለሆነ በውጭ ሀገር የምንገኝ ጋዜጠኞች ስለ መልካም ስራው እናመሰግናለን ለማለት ይህን የመታሰቢያ ሽልማት አበርክተናል።